ሰላም ውድ የተከበራችሁ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውዶቼ እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ለቤቴ አዲስ ለሆናችሁ subscribe፣ like እያረጋችሁ አበረታቱን። አዲስ ለሆናችሁ ደግሞ ያው ቤተሰብ እንሆን፣ ነባሮቹም ደግሞ ያው አብሮነታችን እንዳለ ይሁን እያልኩኝ እንግዲህ የሆነ ነገር ላሳያችሁ ነው። ምንድነው እሱ ካላችሁኝ፣ ሙቀት ላይ ምግብ መስራት በጣም ነው እንትን የሚሆን ስትራቴጂ የሚሆንብኝ እና ቀን ሙሉ ሳልበላ ቆይቼ ምን እንደበቃ ምግብ ነው፣ ሁሉም ነገር ሽሮ አለ፣ በርበሬ፣ ምስር፣ ሁሉም ነገር ሞልቷል። ግን መስራቱ ስላስጠላኝ ግዴታ እራብ ሙርሙር ሲያደርገኝ ምን አደረኩ መሰላችሁ? ሁሉም ነገር እኮ አለ። ደግሞ ተልባ ራሱ ፍርፍር፣ የተልባ ፍርፍር መስራት እችላለሁ ምናምን፣ ነገር ግን ሰንፌ ያው ሳልሰራ ቀረሁኝ። ግዴታ ነገ ጾም ስለሆነ ስለማልበላ ሽሮ የሰነፍ ሽሮ እየሰራሁ ነው ማለት ነው። እና ውዶቼ ይሄ ሽሮ ነው ስላችሁ፣ ይሄ ሽንኩርት ነው፣ በረጃጅሙ ነው። ቲማቲም እንደዛ። አሁን በደቂቃ የሚደርስ ሽሮ ስለሆነ ይሄ process ምናምን አድርጌ አይደለም በነገራችን ላይ የሚሰራ፣ እንደውም በዘይት ብቻ ዘይትና ጨው አድርጌ ልሰራው ነበረ። ባለፈው እንደዚህ ሰርቼ ማርያምን ነው የምላችሁ፣ ዘይት ሽንኩርት አድርጌ ከምሰራው በላይ ነበር ሲጣፍጥ የነበረው። የምር በዛ ባረገ በነገራችን ላይ አይጣፍጥም። እኔ በዛ አድርጌ ስሰራ በጭራሽ አይጣፍጥልኝም። እንደዚህ አነስ አድርጌ ስሰራ ግን ይጣፍጥልኛል ማለት ነው። የሆነ አጋጣሚ ሽንኩርቱ ግማሽ ቀን ላይ የተጠቀምንበት ነገር ነበረ፣ የእሱ የተረፈ ግማሹ ከሚጣል ብዬ ነው እንጂ ባዶ ሽሮ፣ ልሙጥ ሽሮ ነው የሚባለው፣ እንደዛ ልሰራ ነበረ። ግን ሽንኩርቱ አሳዝኖ ለምን በረጃጅሙ ከትፌ አልሰራበትም ብዬ ሽንኩርቱን ያው ቲማቲሙን አንድ ላይ አድርጌ እየጠበስኩት ነው ማለት ነው። እና እዚህ ጋር ደግሞ ቅድም የተውኩት ቡና አለ። እንደ ድሮ ቡና ባፍ አላረግም እናቴ። እና በዘይቱ በደንብ ተጠብሷል ማለት ነው። አሁን ውሃ ቸልሰዋለሁ። ለምን ላጥ ላጥ ነው እንጂ ይሄ ረጅም ሰዓት ወስዶ ምናምን የሚሰራ ምግብ አይደለም። እና አላችሁ ውዶቼ እንግዲህ እንደ ተጋቢ ነው የማደርገው። ውሃ ከልሼዋለሁ። ለአሁን ብቻ ነገ ምናምን የሚያድር አይደለም በነገራችን ላይ ቅቤ ስለማረግበት ማለት ነው። እዚህ ጋር ደግሞ ሽሮ ያለች፣ እቺ ሽሮ በስመ አብ እንዴት አባቷ እንደምጣፍጥ ምን አይነት ባለሙያ ሰው እንዳዘጋጀው አላውቅም። ቅቤ እራሱ በስመ አብ ወወልድ ወመንፈስ ቅዱስ፣ ትንሽ ነገር ስታደርጉ ቤቱ ነው የሚያውደው። አጋጣሚ ጓደኛዬ ነው የሰጠችኝ ቅቤ ሚጥሚጣ ሰጥታኝ፣ በቃ ሚጥሚጣ ራሱ የሆነ ሚጥሚጣ ምን ልበላችሁ ባለሙያ ያዘጋጀው ሰው ነው ማለት ነው። ስለዛ ውሃ ይፍላና ሽሮአችንን እንጨምራለን። እና የኔ ውዶች እንትን ውሃ ፈልቷል። ሽሮዬን ያው ሙጭር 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 አድርጌ ልኩስ ልኩስ አድርጌ ፍልት ነው ትክትክ ሲል፣ እኔ ሽሮ ትክትክ ብሎ ዘይት ሲያወጣ እንዴት አባቱ ደስ እንደሚለኝ ውዩ አዘው በሽሮ ለአሁን ብቻ እኮ ነው እቺ ሽሮ ተገኘች ተብሎ የምናባክነው ነገር ግፍ ነው። እንደ ግፍ ነው ሽሮ የማያገኙት። ግፍ እየሰራሁ ነው። Fair አይደለም። ስብሐት ለኪ ሽሮ አበዛሁት። አይ ሰላም መጨረሻሽ ምን ይሆናል? ይሄ ስንት ጊዜ የሚጠቀመው ሽሮ እንዴ እናቴ! ሽሮ እኮ ውድ ነው እዚህ በነገራችን ላይ ሽሮ ውድ ነው እንዴ። እኔ ቢያንስ ላዘጋጅ እንዳልል ይፈጃሉ ወይ ነው። እንደው አተሩስ ሞልቷል እዚህ ዝንጅብል አለ፣ ነጭ ሽንኩርት አለ። የአባቴ አምላክ ስራ ጌታ እጭ እኔ ስሰራ ዝርክርክ ደስ አይለኝም። ማርያምን ላይዳ እና በነገራችን ላይ ፈሶብኝ አይድቼው ዘይቱ ትንሽ ስለሆነ መጥበሻው ዘይቱ ተፈንጥሮ ሳብስገባና አይድቼው መጣሁ ማለት ነው። በነገራችን ላይ ምግብ ስሰራ ዝርክርክ ሲልብኝ በጣም ነው የምጠላው። እየሰራሁ እንኳን ያጸዳለሁ። እሳት አጥፍቼ ቡታጋዙን አይድቼ ከእንደገና እሳት እጥደዋለሁ ማለት ለምን ሁለቴ ሶስቴ አላጸዳም። እየተዝረከረከ መስራት ደስ አይለኝም ማለት ነው። እንግዲህ አገር ስንገባ ጊዜ ይሆናል በተጣበበ ክፍል እንዴት እንደምንሆን ተመስገን ብቻ እግዚአብሔር ለሀገራችን ብቻ ያውቃን እንጂ ሁሉም እንችለዋለን። እየተንተከተከ ሲሄድ በነገራችን ላይ ዘይት እየተፋ ይሄዳል ማለት ነው። እኔ እንደነገርኳችሁ ዘይት ትፍት ሲል በጣም ነው የምወደው። በቃ ትክትክ ብሎ ተጋቢ ነው በሉት፣ በቃ ተጋቢ ነው በሉት። ተጋቢ ነው እኮ 10 ደቂቃ አይፈጅም። እቺ አሁን ይኸው ትክትክ ብላ ዘይት እየተፋች ነው ማለት ነው። ትንሽ ትክትክ ሲል ቃሪያ አልፈልግም፣ ሙቀት ስለሆነ ቃሪያ እየተቃጠልክ እንዳይደፋ ብዬ ወይኔ ጋዜ ቅድም እንዴት እንዳጸዳሁት አሁን መልሶ ቆሸሸ። አይ ሰላም እና ሽሮትዬ ደህና ሀገር ከሚያበላሽ ያሳያችሁ እንጂ ትክትክ እያለች ነው። ደስ አይልም? ፈጣሪ ሆይ ከዓይኔ ያውጣ ሽሮዬ። የኔ ውዶች በመጨረሻ እቺ መሰለች ሽሯችን ተርታትካ ግን ሀገር አበላሸች። ተፈንጥራ ተፈንጥራ ባለጌ ናት በእውነት። ድስጧ ማነው መጥበሻ ትንሽ ስለሆነች በቃ ጋዜ እንደ አዲስ ነው ላጸዳ የምገደደው ማለት ነው። እና እቺን ትመስላለች። ትንሽ ቅቤ ያደርግበታለሁ። ከዛ ላይ አያልፍም። ጭርስ ነው ማረጋት እና ቅቤችት ከራስ በላይ ነፋስ። አንተ ደግሞ ምን እዚህ ድረስ መጥተህ እንትን የምትለው? ከራስ በላይ ነፋስ እንደሚባለው ይህን ቅቤ ያነጠረው ሰው እጅ ይባረክ። ባለሙያ ሰው ነው ያነጠረው ቅቤው። አትጠይቁኝ ምን ልበላችሁ፣ በቃ የእናቴ እጅ ነው ያስታወሰኝ። እና እጃቸው ይባረክ። ይሄ ቅቤ ያነጠሩ ባለሙያ በቃ ትክክለኛ ቅቤ አንጣሪ ናቸው። ፊት የተረፈችው በረዶ ቤት ነው የማደርገው አሁን ስለማይበላ ለ16 ቀን። እና የኔ ውዶች ይሄው ቅቤ ጨምሬ ወደ እንጀራ እንዴ ይሄን አይደል እንዴ ኑሮ በዘዴ ማለት ማለሽ ዘይት የራሱ ነው ትክትክ ብሎ ያወጣ ማለት ነው። ማለሽ ይላል፣ ማለሽ ይላል ፈረንጅ። ፈረንጅ አይደለም ማለሽ የሚለው፣ በነገራችን ላይ ማለሽ የሚለው ማን እንደሆነ ይታወቃል። እና አላችሁ ሌላው ደግሞ በነገራችን ላይ እኔ እርጎ በጣም ነው የምወደው። ሚጥሚጣ ስጨምር አላያችሁትም፣ ያው ችግር የለም ባታዩም አሁን ካያችሁት ይበቃችኋል። ግን ሚጥሚጣ በጣም እወዳለሁ። እርጎ ስጠጣ ያለ ሚጥሚጣ አልጠጣም ማለት ነው። በነገራችን ላይ እኔ እዚህ ከመጣሁ ነው እርጎ መጠጣት የጀመርኩት። ድሮ እርጎ መጠጣት፣ ወተት መጠጣት አሁንም ብዙ አይደለም። ወተት በቡና ሞጅል ቡና በዝቶበት ነው ወተት የምወደው ማለት ነው። እርጎ ግን ያው ለጨጓራም ጥሩ ስለሆነ በዛ ላይ የላም ነው፣ ለጨጓራም ጥሩ ስለሆነ እርጎ እጠቀማለሁ ማለት ነው። ግን እርጎ ስጠቀም ሚጥሚጣ ሳላበዛ፣ ሚጥሚጣ አልበዛም በነገራችን ላይ፣ ሚጥሚጣ ሳላበዛ ነው እርጎ የምጠጣው ማለት ነው። ሚጥሚጣ አድርጌ ነው በደንብ ለመጠጣት እራሱ እንዲመቸኝ። እና እዛ ሙቀት ስለሆነ እርጎ ግዴታ ያስፈልገናል። እናቴ አይደለም እርጎ ወተት የምትወዱ ልጆች በነገራችን ላይ ወተት ጠጡ። ወደ ራሳችሁ በቃ ማርያምን ነው የምላችሁ፣ ወደ ነፍሳችሁ ነው የምትመለሱት። ነፍሳችሁ ነው የሚመልስላችሁ ማለት ነው። እና ወተት እንደው እንትን የምትሉት ልጆች፣ የምትወዱ ልጆች ወተት መጠጣት አለባችሁ የምታገኙ ማለት ነው። አንዳንዶቹ ያው ወተት የማይወዱ አሉ እንደኔ ማለት ነው። ምናልባት በቡና ብቻ ኔስካፌ፣ በነገራችን ላይ ይሄ ኔስካፌ ዘርፍ የሚባለው የለም፣ እሱ ለጨጓራ ጠር ነው። አንዳንድ ሐኪሞች እንኳን ይቅርባችሁ አትጠጡ ነው የሚሉት ማለት ነው። እንደዚህ የሚጠቅመን ነገር እየወሰድን የማይጠቅመን ነገር ደግሞ ወደ ጎን እየተውን የሚጠቅመን ነገር ላይ ትኩረት እናደርግ ማለት ነው። እና እጅ የመሰለች ተጋቢ ነው ሽሮዬ ደርሳ እየተበላች ነው ማለት ነው። ግን ሳታስቡ የምትሰሩት ነገር እንዴት እንደሚጣፍጥ ሽሮ አትጠይቁኝ። በዛ ላይ ቅቤው በጣም ምርጥ ቅቤ ነው። ቅመም በጣም በዝቶበታል። ሚጥሚጣውም እንደዛ። ስለ ሚጥሚጣ ተናግሬ አልጨርሰው። በቃ እጇ ይባረክ ሚጥሚጣ ያዘጋጀችው እህት። እና እህቶቼ እኔን የምትከታተሉት ቪዲዮ ከወደዳችሁት like አድርጉ። ራሳችሁን አትጉዱ። ያላችሁ ነገር ብልት አድርጋችሁ ወደ ስራ። የምሬ ነው የምላችሁ። ለምን ንጹህ ውሃ አይሆንም? ለምን 1 ሌትር አይሆንም? በጠዋት ስንነሳ ጉድ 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 ሩጫ ወደ ስራ ሳይሆን ምግብ በልተን አሁን መሽቷል፣ ለራት ነው። ግን ያው መስራት መብላት ስላለብኝ ሰራሁኝ ማለት ነው። ለምን ምንም በቃ ማስለመድ ነው፣ ሰዎቻችን ማስለመድ መብላት መጠጣት አለብን ማለት ነው። እሺ እንትን አትበሉ፣ አትጃጃሉ፣ ራሳችሁን አትጉዱ። ካልበላችሁ አቅም አታገኙ። ምክንያቱም አሁን ወቅቱ ሙቀት ስለሆነ መብላት መጠጣት አለባችሁ። ትኩስ ነገር አለማብዛት። ትኩስ ጨጓራችን ጠር ነው።
ለጨጓራችን ጠር ነው። ሲቀጥል ደግሞ ትኩስ ልባችን ነው ዝቅ የሚያደርገው እና ይሄንን ይመስላል ውዶቼ። ያው ተመስገን ጌታዬ ይሄን ምግብ እንድበላ ያዘጋጀህልኝ አምላኬ ክብር ምስጋና ይድረሰው። በእውነት እንደኔ ደግሞ አዘጋጅቶ የሚበሉት እሰዩ፣ እንደኛ ደግሞ አዘጋጅቶ መብላት ለማይችሉ ደግሞ እግዚአብሔር አምላክ ያው እሱ በምሕረቱ ይጎብኛቸው ማለት ነው። ይህንን ይመስላል። እንዲሁም ደግሞ እግዚአብሔር አምላክ የታመሙትን ምሕረቱን እንዲያወርድላቸው፣ የታሰሩትን ደግሞ ፍርዳቸው እንዲያቀልላቸው፣ የሞቱትን ደግሞ መንግስተ ሰማያት ያውርሳቸው። የምንሰማው ነገር ከባድ ነው። መቼም አንማርም። ያው ሀገራችን ሰላም ቢሆን በነገራችን ላይ ማንም ሰው ወደ እንትን አይሄድም። ብቻ ከባድ ነው። እኔ ውስጤ ስለሚያዝን ብዙ መመልከት ትቻለሁ። በጣም ውስጤ ይደማል እና እግዚአብሔር አምላክ ሀገራችን ሰላም አድርጎ በሀገራችን ሰርተው ለመኖር ያውቃቸው። ምንም ምለው ቃላት የለኝም በእውነት። ስለዚህ ማውራትም አልፈልግም። ልቤ ሁላ ነው ድምት የሚለው እመቤቴ ነው የምላችሁና ሀገራችን ሰላም ያርግልን። በቃ ሰላም ቢኖር ማንም ከሀገሩ አይወጣም። ሰላሙን ያውርድልን በእውነት። በተረፈ ቤተሰቦቼ በጣም ወዳችኋለሁ፣ አከብራችኋለሁ። ቪዲዮ ከወደዳችሁት like፣ share አድርግልኝ ማለት ነው እና በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ እህቶቼ።